አሁን ላይ በዓለም ዙሪያ ከ200 በላይ ሉዓላዊ ሀገራት ይገኛሉ። ከ7 ቢሊዮን ከፍ ያሉ ሕዝቦች በሀገራቱም ይኖራሉ። የብዙሃን መኖሪያ የሆነችው ምድር የጥቂቶች ፍላጎት ማሳኪያ እየሆነች መምጣቷ አሳሳቢ ደረጃ ላይ ደርሷል። የብዙሃኑ የኑሮ መንገድ ምርጫ በጥቂቶች የጥቅም ቦይ እንዲፈስ እየተገደደ ነው። ሀገራት በፈለጉት መንገድ ሳይሆኑ በሀያላኑ መልካም ፍቃድ እንዲጓዙ ሲደረጉ በተደጋጋሚ ለመመልከት ችለናል። በአጭሩ ብዙሃኑ መልኩን በቀየረ የቅኝ ግዛት አስተዳደር ቀንበር ስር ወድቋል ማለት ይቻላል። በምዕራቡ ዓለም ያሉ ሀያላን ነን ባዮች በተደጋጋሚ የዲሞክራሲ እሴት፣ ነጻ አስተሳሰብና የግልና የቡድን መብት እንዲሁም ማንም በፈለገው መንገድ ብሎም ባሻው መንገድ የመኖር መብቱ የተጠበቀ ነው የሚሉ ባዶ ቃላትን በተደጋጋሚ ይጠቀማሉ። በተግባር ግን ሁሌም ከሀሳቡ በተጻራሪ ሲቆሙ ተመልክተናል። ምዕራባውያን ለብዝበዛቸው ምክንያት አድርገው የሚያነሱት ብሔራዊ ጥቅም ነው። በብሔራዊ ጥቅም ስም ዓለምን በተለየ ሁኔታ ደግሞ ሶስተኛውን ዓለም ሀብትና ራዕዩን ይሰርቁታል። በተፈጥሮ ሀብት የበለጸጉና በመልክዓ ምድራዊ አቀማመጥ ተመራጭ በሆኑ አካባቢዎች የሚገኙ ሀገራት መከራቸው ይበዛል። ረዳት ፕሮፌሰር ኤፍሬም አሃዱ በዋቸሞ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል መምህር ናቸው። በተፈጥሮ ሀብት መበልጸግና በመልክዓ ምድራዊ አቀማመጥ መታደልን ሀያል ሀገራት የግጭትና ያለመረጋጋት ምክንያት እያደረጉት ነው ይላሉ። የግጭት መንስኤ ሊሆን የቻለው ራሳቸውን ሀያል ሀገር ብለው የሚጠሩ ሀገራት በዛች ሀገር ላይ የተለየ ፍላጎት ስላላቸው ነው። ያም ፍላጎታቸውን ከቻሉ በሰላም፣ ካልቻሉ ደግሞ በአስገዳጅ ሁኔታ ለመፈጸም ይፈልጋሉ። ይህንን ለማድረግ ማንኛውንም ስልትም ይጠቀማሉ። በሰብአዊ ጥሰት ስም ብዙ ሰብአዊ እልቂት ይፈጽማሉ ወይም ያስፈጽማሉ ይላሉ ረዳት ፕሮፌሰሩ። ሀያላኑ ማለትም የአውሮፓ ሀገራትና አሜሪካን የመሳሰሉ ሀገራት አሁን ላሉበት የሀብት ማማ የአፍሪካን አንጡራ ሀብትና የአፍሪካውያን ደምና ላብ ትልቅ ቦታ አለው። ለመሆኑ የሀያልነት መለኪያው ምንድን ነው? ረዳት ፕሮፌሰሩ ይቀጥላሉ። የሀያላን ሀገራት መለያቸው ተደርጎ የሚቆጠረው ባላቸው የኢኮኖሚ፣ የሚሊተሪ፣ የቴክኖሎጂ፣ የፖለቲካና የባህል እድገት ሲሆን ይህ ደግሞ ባላቸው የዲፕሎማሲ እድገትና በዓለም ላይ ባላቸው የተጽዕኖ ደረጃ ይለካል በማለት ያስረዳሉ። ከታላቋ ሶቪየት ህብረት መፍረስ በኋላ አሜሪካ ብቸኛ ሀያል ለመሆን ሞክራም ነበር። በዚህ ሳቢያ ዓለም አማራጭ ለማጣት ተገዳም ነበር። አሁን ግን ቻይናና የሶቪየት ህብረት ልጅ የሆነችው ሩሲያ ተገዳዳሪ ሆነው መቅረባቸው ጠቀሜታው ትልቅ ነው ይላሉ መምህር ኤፍሬም። ዓለም ወደ ብዝሃ ሀያላን ወይም multipolar መቀየሯ ከጉዳቱ ይልቅ ጥቅሙ ያመዝናል። ምክንያቱም አንድ ብቻ ሀያል ሀገር ካለ እኔ ብቻ ሁሉን ልወስን ማለት በውስጣዊ ጉዳይ ላይ ጣልቃ መግባትና በሰብአዊ እርዳታ ስም ሀገራዊ ሉዓላዊነት መጣስ ብሎም ሀገርን ወደ ማፍረስ ሊደርስ የሚችል ቀውስ ይፈጥራል በማለት ጠቀሜታውን ያስረዳሉ። አሁን ላይ ዓለምን እያሳሰባት ያለው ፕላኔታችን የተመራች ያለችው በእውነት ሳይሆን በጥቂቶች ጥቅምና ኢኮኖሚያዊና ፖለቲካዊ ፍላጎት ነው የሚሉት ረዳት ፕሮፌሰር ኤፍሬም አሃዱ ተግባሩም የሶስተኛውን ዓለም ሀገራት በእጅጉ የጎዳቸው ነው ባይ ናቸው። በሁሉም አቅጣጫ ዓለም እየተመራች ያለችው በሀያላን ሀገራት ፍላጎት ነው። በባህል፣ በኢኮኖሚ ፖሊሲ፣ በፖለቲካ፣ በሁሉም ዘርፍ ዓለም እየተመራች ያለችው በእነዚህ ሀገራት ነው። እርዳታ የሚሆን ብድር ወይም ሌላ የኢኮኖሚ ጥቅም ሊሰጡ የሚፈልጉት ይህንን ፖሊሲ ለመፈጸም ዝግጁ በሆነ ሀገር ላይ ነው። ከሀያላኑ ጥላ ስር ለመውጣት ብቸኛው መፍትሄ ራስን መቻል ነው። መንገዱና ሂደቱ አስቸጋሪ ቢሆንም ጥርስን ነክሶ መሻገር ይገባል በማለትም ሀሳባቸውን ያነሳሉ። ይቻላል ግን ቀላል አይደለም። ይህ እንዲሆን በኢኮኖሚ ቅድሚያ ራስን መቻል ያስፈልጋል። ይህ እንዲሆን ደግሞ የተለያዩ ትልልቅ ፕሮጀክቶችን ልክ እንደ ህዳሴው ግድብ አይነት በጊዜ ማጠናቀቅና ልማትን አፋጥኖ ራስን መቻል ይጠይቃልም ይላሉ። አሁን ላይ በአፍሪካ በተለያዩ አካባቢዎች ግጭቶች ይታያሉ። የግጭቱ አካል በአፍሪካ ያለ ቢሆንም የግጭቱ ጭንቅላት ያለው ግን ኒውዮርክና ብራሰልስ ነው ይላሉ የዘርፉ ምሁራን። በሀያላኑ በእጅ ዙር ጦርነት አፍሪካ እየደቀቀች ስለመሆኗም ያነሳሉ። ዓለም አቀፍ ተቋማት ምስረታቸው ድሃና ታዳጊ ሀገራትን ለመደገፍ ነው። በተግባር ግን ታዳጊ ሀገራትን መኮርኮሚያ አድርገው ይጠቀሙበታል። ረዳት ፕሮፌሰር ኤፍሬም አሃዱ ዓለም አቀፍ ተብዬ ተቋማት ላይ ላዩን ዓለማችንን ውስጥ ውስጡን ግን የሀያላኑ አምሳያ ሆነዋል ይላሉ። ያው ስሪታቸውም በእነሱ መሆኑን መዘንጋት የለብንም። የመንግስታቱ ድርጅት፣ የዓለም የንግድ ድርጅት፣ የዓለም ባንክ እንዲሁም አይኤምኤፍ ከአፈጣጠራቸው ጀምሮ በማን ለምን እንደተፈጠሩ ይታወቃል ያሉት መምህሩ ምዕራባውያን ሲስቁ አብረው የሚስቁ፣ ካኮረፉ ደግሞ ፊታቸውን ማጥቆራቸው የዚሁ ማሳያ ነው ብለዋል። አሁን ላይ ኢትዮጵያ የለውጥ ጉዞ ላይ ናት። ለጉዞዋ አመቺ ያለችውን መንገድም መርጣለች። ውጤቱንም መመልከት የቻለች ነው። አያያዟ ደግሞ ሀያላኑንም ሆነ የኢትዮጵያ ቋሚ ጠላቶችን አስደንግጧል። ኢትዮጵያ በዚህ መልኩ ከቀጠለች ሳይጠሯት አቤት ሳይልኳት ወዴት የማለት እድሏን እያጠበበች ትሄዳለች ማለት ነው። ኢትዮጵያ ከነቃች አፍሪካን ታነቃለች። አፍሪካ ከነቃች ምዕራባውያን የሚዘርፉትን ያጣሉ። ካልዘረፉ ችግር ውስጥ ይገባሉ። ለዚህ ነው ኢትዮጵያ በዘራፊዎች ጥርስ ውስጥ የገባችው። በመጨረሻ ላይ ግን የዘራፊዎቿ ጥርስ መርገፉ አይቀርም። ኢትዮጵያውያን አሁን ላይ በቃ ብለዋል። አፍሪካውያንም በቃ ማለት ጀምረዋል። የኢትዮጵያ ድል የአፍሪካ ድል ነው የተባለ ያለው ለዚሁ ነው። ኢትዮጵያ የአፍሪካ የነጻነት ቀንዲል።